ሊበላ ነው ውዶችዬ። Okay፣ ምን ምን መሰላችሁ ያደረኩበት? ቃሪያ አለው። ይሄው ቃሪያ፣ ነጭ ሽንኩርት፣ ሽንኩርት አርጌበት። ባባ vill du ha? Vill du titta? ቴሌፎን ፈለገ ይሄ ልጅ። በዚህ አጋጣሚ ሊያጭበረብር ማለት ነው። እኔ busy ስሆን። ቆይ vänta, vänta, vänta. ይማን ይኸውላችሁ ውዶችዬ፣ እንግዲህ ዛሬ እንዴት ነው ቲማቲም ቁርጥ ነው የሚበላው ማለት ነው። እኔ እየቀረጽኩ መስሎኝ ነበረ። ለካስ start አላደረገም ነበረ ቴሌፎኔ። እኔ አላወቅኩኝም። እየቀረጸ መስሎኝ ለፈልፋለሁ ለፈልፋለሁ፣ ቆርጣለሁ ቆርጣና ብያ ያለው እንትን ነው ገብቷቸዋል። የለውም ነበረ። Hey ባቤ። እና ይኸውላችሁ እንግዲህ እኔ በብዙ ጊዜ በቀኝ በግራሽ ነው ወይ የምትሰሪው፣ በግራሽ ነው ወይ የምትበይው ምናምን የምትሉኝ ልጆች አላችሁ። በቴሌፎኔ ስለምቀርጽ ነው። ቴሌፎኔንም ገልብጬ ስለሆነ ነው። አንዳንድ ጊዜ ደግሞ በስርዓቱ ሰልፊ ስለሆነ ነው ማለት ነው። አንዳንድ ጊዜ ደግሞ ገልብጬ በምቀዳ ሰዓት ግራኝ አያደርገኝም። አሁንም ስበላ ግራኝ ነው የሚያደርገኝ ማለት ነው ውዶችዬ፣ እንጂስ ግራኝ አይደለሁም እያልኳችሁ ነው። እኔ በጣም ነው የምወደው እንደዚህ አይነት ነገር ሰርቶ መብላት። እንደዛውም ደግሞ በጣም አሪፍ ነው፣ ለጤና ተስማሚ ነው። እንደዛውም ነጭ ሽንኩርትም አሪፍ ነው። ግን እኔ የለሁበትም። ከባላችሁ ጋራ ምናምን ነገር እንትን ልትሉ ከሆነ ይሄንን አልመክራችሁም። ለምን ብትሉ ወይም እሱ ስራ ከሆነ ወይም ምናምን ነገር የሆነ ነገር ወይ እሱንም አስበልታችሁ ለራሳችሁም ከበላችሁ ነው እንጂ ብቻችሁን ከበላችሁ ውዶቼ በጣም ነው የሚሸተው። በጣም ይሸታል ስላችሁ ታዲያ ይሸታል ብቻ አይደለም፣ በቃ ላልበላው ሰው በጣም ነው የሚሸተው፣ የሚደብር ሽታ ማለት ነው። ለማንኛውም ወይም እሱንም አስበልታችሁ ለራሳችሁም መብላት ነው እያልኳችሁ። እስቲ ቀመስ። Wow፣ በጣም ነው የሚያቃጥለው። ወይ ተቃጠለኒ ዛሬ፣ ወይ ተቃጠለኒ። እና እንደዚህ ነው። ይሄንን እንጀራዬን አመጣና አነካካዋለሁ ማለት በጣም ነው የሚያቃጥለው በነገራችን ላይ። ይኸውላችሁ እንግዲህ እንጀራዬን እያሞኩ ነው ያለሁት። እንጀራ እያሞኩ ነው፣ ግን አላስችልም ብሎኛል። እንድቹ ራሱ ልበላው ልበላው እያልኩ ነው። ለምን ብትሉ እንደነገርኳችሁ ለኔ ቲማቲም እንግዲህ እንደ ድሎት፣ እንደ ስጋ ቁርጥ፣ እንደ ለብለብ፣ እንደ ምናምን ነው የምቆጥረው ማለት ነው። የእውነት እወዳለሁ። እንደውም ብዙ አልሰራም እንደውም አሁን እንጂስ በፊት በጣም ነበር የምበላው። ምናልባት ሰነፍ ስለሆንኩ ሊሆን ይችላል ብዬ አስባለሁ። ግን ሰነፍ አይደለሁም። ምግብ እንኳን እሰራለሁ እንዴ፣ ምግብ እሰራለሁ። የእውነት ነው የምላችሁ። አብሶ የሚያባላ ሰው ካለ እንደዛውም ደግሞ መብላት የምፈልገውን ነገር ሰርቼ እበላለሁ። አንዳንድ ጊዜ ግን ሁሌም እንደዛ እንሆናለን ማለት አይደለም። አንዳንድ ጊዜ እንሰንፋለን። ሁላችንም ጋር ያለ ነገር አይደለም። እና ውሃም አላደረኩበትም። መዓት ውሃ አለው። ይኸውላችሁ መዓት ውሃ፣ ውሃ አላረኩበትም ግን እና ግን በጣም ነው የሚያቃጥለው እና እንደዚህ ማቃጠሉን አይደል እንግዲህ የሚፈለገው። ለማንኛውም እንደዛውም ደግሞ ያ ባሉካዬ በነገራችን ላይ የለም የለም፣ ኢንግላንድ ሄዷል። ኢንግላንድ ለንደን ሄዷል። UK ሄዷል። እና ስለዚህ እዚህ የለም ማለት ነው። እንደዛውም ደግሞ ብሸተውም ማለት ይሄንንም ብሸተውም ምንም ነገር አይልም። እሱ ትሸቻለሽ፣ እንደዚህ ነሽ፣ እንደዛ ነሽ አይለኝም። ስለዚህ ዋጥ አድርጎ ጸጥ ስለሚል እኔ ደግሞ የፈለገኝን ነገር አድርጌ ብልት ነው የማደርገው ማለት ነው። ሽንኩርትን ብቻው እንደዚህ ቁርጥም አድርጌ እበላለሁ። አብሶ ጉንፋን እዚህ ቤት ውስጥ ከገባ ስለምፈራ ጉንፋን ቁርጥም አድርጌ እንደዚህ ቁርጥምጥም አድርጌ ነው ብልት የማደርገው። ያው ግን እሱ ግን አይበላም፣ እኔ ግን በላል ከምግብ ጋር ካልሆነ በስተቀር እንደዚህ ቁርጥም አድርጎ የዛለታማ ይኸውላችሁ ዳቦ ዳቦ አልኩኝ፣ እንጀራ ነው ውዶችዬ፣ ግን ተቆራርሷል። ለምን ብትሉ የተቆራረሰው ተቆራርሶ አይደል ሆዳችን ውስጥ የሚገባ ሳሞቀው ማለት ነው። ቢስሚላ በግራዬ አይደለም። አሁንም ደግሜ ስነግራችሁ በጣም የሚያቃጥለው። ግን በጣም ነው የሚጣፍጠው የሚጥመው። ካለቀ አለቀ ነው። ካላለቀ ደግሞ ስልስ አደርገዋለሁ ማለት ነው። ስልስስ የሚወድ ሰው አለ? Wow፣ በጣም ነው የሚያቃጥለው፣ ግን በጣም ጥዑም ነው ውዶቼ። እናንተም እንደዚህ አድርጋችሁ ብልት አድርጉልኝ። እስቲ ይሄኛው የወይራ ዘይት ነው በነገራችን ላይ። እስቲ ትንሽ ጨመር ላድርግበት፣ ጣዕሙን ከቀየረው ምንድነው ቃጠሎውን ከቀነሰው ማለት። እኔ በልቼ ማስመሰግናለሁ። ውጬ ብቻ ጸጥ አልልም። እንደ ድሮ ድሮ በጣም በላለው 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 አልወፍርም ነበር። እውነት ነው የምላችሁና ያዕቆብዬን ከወለድኩ በኋላ እበላለው በደንብ ነው የምወፍረው። ድሮ ግን አይቼም በልቼም ጠጥቼም አላስመሰግንም ነበረ። አሁን እድሜ ለያዕቆብ፣ እድሜ ለያዕቆብ፣ እድሜውን ያርዝምልኝ ያሳድግልኝ በደንብ አድርጎ። ውዶችዬ እንዳትታዘቡኝ ማለት ነው፣ እንዳትታዘቡኝ። እንግዲህ ደህና ሁኑልኝ። እወዳችኋለሁኝ፣ አመሰግናችኋለሁ። ሳላያችሁ ከንፈሬ ሁሉ እየተቃጠለ ነው። እኔ ተደብቄ ይሄንን ግጥም አድርጌ ልብላ አይደለም። ቻው፣ ደህና ሁኑ። እወዳችኋለሁ፣ አረጋችኋለሁ። አሰላሙ አለይኩም። ቻው፣ ደህና ሁኑ።